ደሜን ሳፈስ
ድምጻቸውን አሰሙና ለሚገባው አካል እነዚህ ህጻን ልጆች ወደ ሀገራቸው
ጠያቂም አላየሁም። ጨረቃንም ፈለግኩ።
ሌላ ምን
የልጄ ሬሳ ላይ ወድቄ
ወላሂ ውስጣችን ደማ፣ ውስጣችን ቆሰለ። ውስጣችን ደማ።
የገዳይ በትር
አሰላሙ አሌይኩም ራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ትናንትና ሪያድ የተፈጠረውን ነገር አይተናል ማለት ነው ሁላችንም። እና ይሄ ብቻ አይደለም፣ ይሄ ብቻ ስለሆነ ነው ፎቶ የወጣው እንጂ ይሄ ብቻ አይደለም። ገና ብዙ ፎቶቸው ያልወጣሉ፣ አራት ናቸው አሉ የሞቱት ማለት ነው። እና ይሄ ሁሉ ስቃይ ነው እንግዲህ። ስለዚህ ባካችሁ ፍትህ፣ ሁላችሁም ፍትህ ጠይቃችኋል። ግን ፍትሁን ኢንሻአላህ በሰላም ወደ ሀገራቸው እንደሚገቡ ተስፋ አደርጋለሁ።
አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ።
وصل لي هذا الرسالة للرئيس السعودية، أنت ما عندك أطفال؟ أنت ما تحس شيء؟ سجن بدون أكل بدون شرب في السجن تسجنهم يموتون أطفال. والله العظيم كلش كلش أنت تسوي وتتحسب، كله تتحسب، كلنا نموت. أنت عندك فلوس، أنت عندك كل شيء صح؟ بكرة هذا تاكل في القبر؟ لا مستحيل. شوف أطفال كيف يموتون، والله حرام عليك، حرام عليك والله.
ቆይ መቼ ነው የስደተኛ ለቅሶ የሚሰማችሁ? ቆይ መቼ ነው የስደተኛ መገፋት፣ መመታት፣ መሰቃየት የሚታያችሁ? ሀገር ማለት ህዝብ አይደለ? ህዝብ ከሆነ ደግሞ ከህዝቡ አንዱ አካል እኛ ስደተኞች ነን አይደለንም? ለምንድን ነው ታዲያ እንደዚህ የሚሆነው? ቢያንስ እነዚህ ህፃናቶች አያሳዝኗችሁ? እነዚህ ልጆች ፍትህ አይገባቸውም? በሙቀት ተንገብግበው ህይወታቸው እያለፈ ትንሽ እንኳ ርኅራኄ አይሰማችሁም? ከበላይ እስከ በታች ያላችሁ፣ ከበታች እስከ በላይ ያላችሁ የትኛውን ሀገር ልትመሩ ነው? ህዝቡ ካለቀ በኋላ ሁል ጊዜ እንዳላያችሁ፣ ሁል ጊዜ እንዳልሰማችሁ የምትሆኑት ነገር ግን ሰምታችኋል፣ አይታችኋል። ፍርድ ከፈጣሪ።
ደሙ ሚፍሰስ እንባው ሚፍሰስ፣ ለዚህኛ ወንጀል ማነው ሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው።
ፍትህ ለሳውዲ አረቢያ ሪያድ ለሚሰቃዩ ህፃን ልጆች ፍትህ። ከዚህ በላይ መሞት የለባቸውም፣ ይበቃቸዋል።
አቅምም የለኝም ያደርስላቸው አምላኬ እባክህ።
ሳውዲ ላሉ ሰዎች ፍትህ ካልሆናችሁ፣ የህፃናትን እልቂት አይታችሁ ዝም ካላችሁ፣ የሳውዲ ኤምባሲ ያላችሁ ሰዎችን እንረዳለን ብላችሁ የተቀመጣችሁ በጠቅላላ መፍትሄ ካላመጣችሁ እናንተ ሰዎች አይደላችሁ። የኢትዮጵያ መንግስት መፍትሄ ካላመጣ መንግስት የለንም።
እንባው ሚፍሰስ ለዚህኛ ወንጀል አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። ደሙ ሚፍሰስ እንባው ሚፍሰስ፣ ለዚህኛ ወንጀል ማነው ሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው።
እናቶች ማልቀስ ተስኗቸዋል። እናቶች በባዶ ሆዳቸው ማልቀስ ተስኗቸዋል፣ ደክሟቸዋል። ዛሬም አንድ ልጅ ሲሞት፣ ነገም አንድ ልጅ ሲሞት።
يا حكومة السعودية، يكفي مضايقة شعب الحبشة، يكفي سوء معاملة السجناء، يكفي بكاء الحبشيين.
መዳም ቤት ያሉት
توقفوا عن البكاء على الوالدين في الحبشة.
ሊሞቱ አበዱ። ብዙዎች ውጭ ያሉት እዛም ያሉት እናቶቻቸው በባዶ ሆዳቸው ማልቀስ ተስኗቸዋል። እንባቸው ደርቋል።
يموتون أطفال. والله العظيم كلش كلش أنت تسوي وتتعذب، كله تتعذب لين نموت. أنت عندك فلوس، أنت عندك كل شيء، صح؟ بكرة هذا تاكل في القبر؟ لا مستحيل. شوف أطفال كيف يموتون، والله حرام عليك، حرام عليك والله.
ሳውዲ ላሉ ሰዎች ፍትህ ካልሆናችሁ፣ የህፃናትን እልቂት አይታችሁ ዝም ካላችሁ፣ የሳውዲ ኤምባሲ ያላችሁ ሰዎችን እንረዳለን ብላችሁ የተቀመጣችሁ በጠቅላላ መፍትሄ ካላመጣችሁ እናንተ ሰዎች አይደላችሁ። የኢትዮጵያ መንግስት መፍትሄ ካላመጣ መንግስት የለንም።
ቆይ መቼ ነው የስደተኛ ለቅሶ የሚሰማችሁ? ቆይ መቼ ነው የስደተኛ መገፋት፣ መመታት፣ መሰቃየት የሚገ ሀገር ማለት ህዝብ ህዝብ ከሆነ ደግሞ ከህዝቡ
ሁልጊዜ እንዲህ አይነት ሀዘን ስልችቶናል። እባካችሁ በየሀገሩ ለምትገኙ ፍትህ፣ ፍትህ ለሳውዲ አረቢያ ህፃን ልጆች የሚንገላቱ ፍትህ።
ለምንድን ነው ታዲያ እንደዚህ?
እናቶች እንባቸው ደረቀ።
ቢያንስ እነዚህ ህፃናቶች
ልጃቸውን በረሃብ ምክንያት ነው ያጡት።
እነዚህ ልጆች
ሀሊብ ይሁን ዱቄት ይሁን የሚሰጧቸውን እሱ ነገር ነው አልስማማቸው እያለ ለሽንት ቤት ውሃ እየተጠቀሙ ነው የሞቱት።
ትንሽ እንኳ ርኅራኄ አይሰማችሁም? ከበላይ እስከ በታች ያላችሁ
ሁላችሁም እባካችሁ ድረሱላቸው፣ ለእነዚህ ምስኪን ልጆች ድረሱላቸው።
የትኛውን ሀገር ልትመሩ ነው?
እሺ ከዚህ ወዲያ ምን ይምጣ? እሺ ሁልጊዜ ለቅሶ፣ ሁልጊዜ ሀዘን።
ሁል ጊዜ እንዳላያችሁ፣ ሁል ጊዜ እንዳላያችሁ ግን ሰምታችኋል፣ አይታችኋል። ፍርድ
ድረሱላቸው። በየትም ቦታ በየትም ቦታ ሁሉ ድምጻችሁን አሰሙ።
ህጻናት፣ ሴት እህቶቻችን፣ እርጉዞች፣ ወንዶች በየእስር ቤቱ በተለይ በሪያድ ላይ እየተሰቃዩ
አለቁ። ዛሬም አራት ከነገ ወዲያ እንደዚሁ። እሺ እናት ልጇን ታቅፋ እዛው እቅፏ ላይ ሆኖ እንዲሞት እየሞተባት ቢታከም ኑሮ ብላ የተመኘች እናት ማልቀስ ተስኗት በባዶ ሆዷ እናት የልጇን ሬሳ የሚያነሳላት አጥቶ እናት አስቡት። በራሳችሁ ላይ እሰቡት እስኪ ልጅ እንኳ ባይኖራችሁ እሰቡት። በእነሱ ስቃይ ላይ ሆናችሁ እባካችሁ ሁላችሁም ድምጻችሁን አሰሙና ለሚገባው አካል እነዚህ ህፃን ልጆች ወደ ሀገራቸው ይግቡ። ሌላ ምንም ነገር የለኝም ከዚህ በላይ። ወላሂ ውስጣችን ደማ፣ ውስጣችን ቆሰለ፣ ውስጣችን ደማ። የእውነት ይህንን ሰው መሆናችንን የጠላ ነው። እንደነሱ የታሰረ ወይም ደግሞ እንደነሱ ችግሩ ላይ ብንሆን ይሻል ነበር። ውጭ ያለ ነው አለቀ፣ ማበዲያችን ነው። ፍትህ ባካችሁ፣ ሳዑዲ አረቢያ ላለን ባካችሁ ፍትህ ሁኑን፣ ድምፅ ሁኑን፣ ፍትህ ጠይቁልን።
በሩ የሚባል ሱቅ ላይ ይህን ያክል ገንዘብ አስቀምጡ፣ ሶስት የጉርድ ፎቶና ፓስፖርት አስቀምጡ ብለው የሚሰሩ የሪያድ ኤምባሲ ሰራተኞች እንዳሉ በማስረጃ አለኝ። በነገራችን ላይ በቀላሉ የምንፋታቸው አይደለም፣ በማስረጃ። ሌላው ዘር ተኮር ነገሮች አሉ ሪያድ ኤምባሲ ላይ። ዘርህ ተጠይቆ የምትገባበት፣ ዘርህ ተጠይቆ በር ላይ የሚከፈትልህ የማይከፈትልህ ሁኔታዎች አሉ። እሱን ደግሞ በሌላ ጊዜ እመለስበታለሁ። አሁን ግን እነዚህን ህፃናቶች ተከታትለው በስነ ስርዓት ችግሩን ወደ መንግስት እስካላስተላለፉ ድረስ የነሱ መቀመጥ ባዶ ስለሆነ አሁንም ቢሆን ሁላችንም challenge መፍጠር ያለብን በሪያድ ኤምባሲ ወንበር አሟቂዎች ሰራተኞች አሉ። ሰራተኛ ማለት የሚሰራ ነው። ወንበር አሟቂዎች ላይ መሆን መቻል አለበት። ይህንን ቪዲዮ share ያላደረግ ሰው
والله العظيم أنا أقول يعني تخيل في الحفلات، في الزواجات، في بيوت حقك الأكل زايد ونطشه في زبالة. طبعا الرز واللحم قسم بالله جديد نطشه بالزبالة. وفي ناس يموتون في السجن، الأطفال من الجوع. يعني يا أبوي إذا أنت أحسن مني فأرحمني، وين المشكلة؟ بالعكس إذا أنت رحمت الضعيف يوم الآخرة ربي يجزاك بالخير. والله العظيم ترى حرام كذا. يعني وين المخ، وين العقل اللي نفكر فيه؟ يعني البلد فيها خير وكل شيء، والأطفال يموتوا من الجوع ليش؟ يعني أنت إذا رحمت الضعيف وإذا رحمت المسكين وين المشكلة يعني؟ ترى الدنيا يوم لك يوم عليك.
السلام عليكم حبايبي፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ ያላችሁበት ድረስ። ያው እንግዲህ ሪያድ ላይ ህፃናቶች መሞታቸውና የተለያዩ አይነት ችግር መኖሩን እያየን ነው። በቲክቶክም በፌስቡክም በጣም በሚያሳዝን ሁኔታ ልባችን ደምቷል። እኔ አንድ ጥያቄ ለሪያድ ኤምባሲ ልጠይቅ። የሪያድ ኤምባሲ ኤምባሲው ላይ መቀመጡ ወንበር ማሞቁ ትርጉሙ ምንድን ነው? የሪያድ ኤምባሲ እየሰራው ያለ ስራ ምንድን ነው የሚለውን ለኤምባሲዎች ለመጠየቅ እፈልጋለሁ። ይህንን ቪዲዮ share አድርጉት። የህፃናት ሞት የሚያማችሁ፣ የሰው ችግር የሚያማችሁ ካላችሁ ይህንን ቪዲዮ share አድርጉት። ይህኔ ከላይ ተሳደበ ተብላችሁ ቢሆን ኖሮ የሚቀድማችሁ ሰው አልነበረም። በነገራችን ላይ ኤምባሲዎች ማለት ቤተሰቦቻችን ኢትዮጵያ ላይ በሚከፍሉት ግብር መንግስት የሚከፍላቸው ደመወዝተኞች ናቸው። የእነሱ ስራ ደግሞ ያሉበትን አካባቢ ሊያገለግሉ፣ ችግራቸውን ወደ መንግስት ሊያስተላልፉ፣ ከአቅማቸው በላይ የሆነ ካለ ወደ ውጭ ጉዳይ ሚኒስቴርና ወደ ከፍ ወዳለ አካል የሚያስተላልፉ የኛ አገልጋዮች ናቸው። አሁን ግን እየሰማን ያለው ሌላ ነው። በጣም የሚያሳዝን ነገር ነው። አንዲት እህታችን ጉዳይ ገጥሟት ለአንድ ለሪያድ ኤምባሲ ባለስልጣን ትደውልለታለች። ባክሽ ዝጊ፣ ኢጃዛ ይላጣጥምበት፣ እረፍት ይላጣጥምበት። ምን አይነት አመለካከት፣ ምን አይነት ጭንቅላት፣ ምን አይነት ባዶነት ነው? የተቀመጣችሁት እኮ ወንበር ለማሞቅ አይደለም። ከሞቱት ልጆች መካከል የእናንተ ልጅ ቢሆንስ ብላችሁ አታስቡ? እንዴት ነው አመለካከታችሁ? ምን ያክል ባዶ ናችሁ? በነገራችን ላይ በሊሲፓሲ ጉዳይ ላይ እከሌ አባበሉ የሚባል ሱቅ ላይ ይህን ያክል ገንዘብ አስቀምጡ፣ ሶስት የጉርድ ፎቶና ፓስፖርት አስቀምጡ ብለው የሚሰሩ የሪያድ ኤምባሲ ሰራተኞች እንዳሉ በማስረጃ አለ። በነገራችን ላይ በቀላሉ የምንፋታችሁ አይደለም፣ በማስረጃ። ሌላው ዘር ተኮር ነገሮች አሉ ሪያድ ኤምባሲ ላይ። ዘርህ ተጠይቆ የምትገባበት፣ ዘርህ ተጠይቆ በር ላይ የሚከፈትልህ የማይከፈትልህ ሁኔታዎች አሉ። እሱን ደግሞ በሌላ ጊዜ እመለስበታለሁ። አሁን ግን እነዚህን ህፃናቶች ተከታትለው በስነ ስርዓት ችግሩን ወደ መንግስት እስካላስተላለፉ ድረስ የነሱ መቀመጥ ባዶ ስለሆነ አሁንም ቢሆን ሁላችንም challenge መፍጠር ያለብን በሪያድ ኤምባሲ ወንበር አሟቂዎች ሰራተኞች አሉ። ሰራተኛ ማለት የሚሰራ ነው። ወንበር አሟቂዎች ላይ መሆን መቻል አለበት። ይህንን ቪዲዮ share ያላደረግ ሰው ሌላ አልናገርም። ይህንን ቪዲዮ share አድርጉት። ምክንያቱም ልካቸው ማወቅ መቻል አለባቸው። በጣም ተጨማልቀዋል በዘረኝነቱ፣ በሙስናው። አንተ በእናትህ ሰው እየሞተ፣ ህፃን ልጅ እየሞተ ምንድን ነው ዝምታው? በጣም የሚያሳዝን ነገር ነው ያለው። ለማንኛውም ኤምባሲዎች አሁን በጣም ባለፈው የመዲና community ላይ የሆነ ችግር እንዳለ አይቻለሁ። በውስጥ የተላኩልኝ ማስረጃዎች አሉ። ጉቦዎች፣ ሙስናዎች፣ ዘር ተኮር ነገሮች እንዳሉ እያየው እየሰማሁ ነው። አሁንም ቢሆን በማስረጃ አልፋታችሁም። በዩቲዩብ ቤቴ ጠዋት ማታ እናንተን መነዝነዝና የእናንተን ጉድ ማውጣት ነው የሚሆነው። በቀጣይ ይጠብቁን።